ልጆቻችሁ አድገው KG ለመግባት በቅተው እንደዚህ መሀመድ ትልቅ ሰው ሆኗል እንደምታዩት። እያድም በደንብ አፍ ስለፈታ ይግባ ብዬ ነው። ባጃጅ አስቆምኩኝና በባጃጅ ልውሰዳቸው ብዬ፣ ጭቃ ነው ምክንያቱም ዝናብ ስለሆነ ጭቃ። እዚህ ጋር ጫማቸውን ለባበሱ ምናምን፣ በቃ አሁን እያስወጣኋቸው ነው እላችኋለሁ። ከቤት ማስወጣት በሉት። አሰላሙ አለይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ተጠፋፍተናል። እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ ለመጀመሪያ ጊዜ ልጆቼ ወደ ትምህርት ቤት ልሸኝ ነው። እዚህ ጋር ዩኒፎርም ተለብሷል፣ ምን ተብሏል። ወደ KG እየሄዱ ነው እና የምሳ መቋጠሩ ጉዳይ አሳሳቢ ነው። ለሁለት ልጅ ምሳም ቁርስም ነው የምንቋጥረው። ብቻ አልሐምዱሊላህ ለዚህ በቅተዋል። እንዴት ደስ እንዳለኝና እንዴት በቃ የሆነ ስሜታዊ ነው የሆንኩት። ልጆቼ ፊት በቃ አድገው እንደዚህ ትምህርት ቤት ለመሄድ KG ለመብቃት KG ለመግባት በቅተዋል እና ደስ ብሎኛል። እና ዛሬ ወደ ትምህርት ቤት ልሸኛቸው ነው እና እንደምታዩት መብራቱም ጠፍቷል። እዚህ ጋር ቁርስ እየሰራን ነበር። መብራቱ ጠፍቷል፣ ግን በከሰል ያው እያስኬድ ነው እላችኋለሁ። በጠዋት ተነስተን እዚህ ጋር የዛሬ ምሳቸው ፓስታ ነው። ቁርሳቸው ደግሞ እንጀራ ፍርፍር ነው። የኔ ልጆች ደግሞ ብዙም እንጀራ ፍርፍር አይወዱም። እንደዚሁ በደንብ ውሃ ማለቴ እርጥብ ካላለ ደረቅ እንጀራ ፍርፍር ብዙም እንደ እንጀራ ፍርፍር የሆነ አይበሉልኝም እና ረጠብ አድርጌ ነው የምሰራላቸው። እዚህ ጋር ፓስታ ደርሶልኛል። ፓስታ የምሳቃ ውስጥ አደረኩኝ። ግን እንዴት ነው ስሜቱ? እንዴት ደስ እንደሚል ልጆቻችሁ አድገው KG ለመግባት በቅተው እንደዚህ መሀመድ ትልቅ ሰው ሆኗል እንደምታዩት። እያድም በደንብ አፍ ስለፈታ ይግባ ብዬ ነው። አንድ ላይ ሲሆኑ ደስ ይላቸዋል። ከተነጣጠሉ ያው አንድ ላይ ስለለመዱ ቤትም ውስጥ እንዳይደበራቸው ብዬ አንድ ላይ አስገባኋቸው እላቸዋለሁኝ። እና እንዴት ደስ እንዳላቸው እነሱ ትምህርት ቤቱን ግን በጣም ወደውታል። የባለፈው ሳምንት ከጠዋት ከጠዋት ብቻ ነበር የሄዱት እና ቅዳሜና እሁድ ሲሆን ምን እንዳሉኝ ታውቃላችሁ? ዛሬም ትምህርት ካልሄድን ለቅሶ ጠዋት። ዛሬ የለም ቅዳሜ ነው። እንዴት ላስረዳቸው? እንዴት እንገራቸው? ምንም የማይገባቸው ነገር ቅዳሜ ትምህርት ይኑር አይኑር የሚያውቁት ነገር የለም እና ቅዳሜና እሁድ ራሱ ካልሄድን እያሉኝ ነበረ። እና ትምህርት ቤት እስከ 9:30 ነው። ከዛ በኋላ ደግሞ ቁርአን አለ። ቁርአን እስከ 11:30 መግባት እዛው ትምህርት ቤት ውስጥ ይቀራልና ብቻ በጣም አሪፍ ነው። ከዛ ደግሞ ቤት ውስጥ ካለው ጫጫታ ምናምን እረፍት ነው። ቀኑን ሙሉ ናይፍ ጋር ብቻ ነው የምንውለው እስከ ቅዳሜና እሁድ ውጭ ማለት ነው። እና እዚህ ጋር ምሳቃቸውን እየቋጠርኩላቸው ነው። እና እዚህ ጋር ደግሞ እነሱም ምግባቸውን ለመስራት ተፈተፍ እያሉ ነው። መጀመሪያ ተነስተው ጠዋት ገላቸውን ተጣጠቡ ምናምን። መብራት ሲጠፋብኝ ከዛ በጣም ተናድጄ እኔ ራሱ በከሰል በቃ ገባሁበት። በከሰል መስራት በጣም ነው የሚከብደው ነገሩ፣ በእንጨትም መስራት አለ። ኧረ አልሐምዱሊላህ። እና መብራት ሲጠፋ ግድ ነው እንደዚህ አያቸውት መሀመድን ጠቋሪ። ለማንኛውም ለዚህ በቅቻለሁ እላችኋለሁኝ። በጣም ደስ ብሎኛል። ዛሬ ትምህርት ቤት ይዣቸው ሊሄድ ነው። እስከ መጨረሻው ተከታተሉኝ። ቪዲዮ like እያደረጋችሁ ጀምሩት እና እዚህ ጋር እንጀራ ፍርፍር ነው የምሰራላቸው ቁርሳቸውን። እቤት ደግሞ እንዳይሰለቻቸው ዳቦ በልቶ ዳቦ በሳንዱሽ አድርጌ ይሰጣቸውና እሱን በልተው ይሄዳሉ ከቤት ሲወጡ። ከዛ እዛ ደግሞ ቆየት ብለው እንጀራ ፍርፍራቸውን ይበላሉ። ከዛ ምሳቸውን ደግሞ ፓስታ ይበላሉ። እንደዛ ነው የተባልኩት። በጽሁፍ ጽፈው ነው በነገራችን ላይ እንጀራ ፓስታ በቃ በየቀኑ የተለያየ ነገር ነውና እንደዛ መሆኑ ጥሩ ነው፣ ደስ ይለኛል። እዚህ ጋር ገነፋሁላችሁ ይሄን እንጀራ ፍርፍር። እነሱ ውሃ ያለው ነገር ነው የሚወዱት። ወጥ እንደ ወጥ እንዲሆንላቸው ነው የሚፈልጉት። ማለት በደንብ ፍርፍር ሳይሆን ፍትፍት እንዲሆን ነው የሚፈልጉት። እሱን አደረኩላቸው። ከዛ ፓስታዬንም አድርጌያለሁ። ይሄንን እዚህ ጋር አርቅላቸዋለሁኝ። ይሄ ምሳቃ መያዣ ፕላስቲክ ነገር ነው። እኔ እንጃ ብዙም የምሳቃ የሚሻለው ይሄ ነው። እኔ ካየኋቸው የምሳቃ እዛ ጋር ቦርሳው አልሙኒየም ነው ውስጡና አያቀዘቅዝም አይነት ነገር ተብሎ ነው የተሸጠልን። አላህ ይስጥር ብቻ። እዚህ ምሳቃቸውን አረግላቸዋለሁ። ከዛ ለቁርስና ለምሳ የሚሆን ደግሞ የውሃ መያዣ አላቸው። እዛ ውስጥ ውሃቸውን አደርግላቸዋለሁ። አለቀ። አሪፍ የትምህርት ቤት ውሎ ይውላሉ ማለት ነው። እና ትምህርት ቤቱን በነገራችን ላይ ትምህርት ቤት ሲገባ ግማሹ ልጅ ያለቅሳል፣ ግማሹ ልጅ ደስ ይለዋል። እኔ ልጆች ግን በጣም ነው ደስ ያላቸው ትምህርት ስለገቡ፣ ትምህርት ቤት በመግባታቸው በጣም ደስተኛ ነው የሆኑት። አልደበራቸውም፣ አላለቀሱም። እንደውም ከአሁን መቼ ነው ትምህርት በሌሊት ነው የሚነሱት ሁሉ ትምህርት ለመሄድ ለምትጣጠብ ማለት ነው። እና ሞራል አላቸው። ቁርአንም ቤት በፊት ላይ ቁርአን ቤት አስገብቻቸው ነበርና ሞራላቸው ደስ ይላል። ካልሄድን ነው እንጂ የሚሉት እንቅር አይሉም እና ደስ ይላል እንደዚህ ሞራል ያለው ልጅ ሲኖር እና አንዳንዱ ልጆች ደግሞ አልሄድም ብሎ የሚያለቅሱ የሚያስቸግሩ አሉ። ከቤት መውጣት የማይፈልጉ፣ ያው ሁሉም ነገር አዲስ ስለሚሆንባቸው ነው። እና መሀመድም አዲሳቸው ነው፣ ግን ደስ ነው ያላቸው በጣም እና እኔም ደስ ብሎኛል። ለማንኛውም እንደዚህ ምሳቃዬን ቋጥሬ ጨርሻለሁኝ። ከዛ ቁርሳቸውን አበላቸውና ከዛ ወደ ትምህርት ቤት ወስዳቸዋለሁኝ። ገና አሁን ስንት ሰዓት ነው? 1 ሰዓት ተኩል አካባቢ ነው እኔ ቁርስ ሰርቼ ስጨርስ ማለት ነው። ከዛ 1 ሰዓት ተኩል ነው። ትምህርት ቤቱ ብዙም ከቤታችን ስለማይርቅ ባጃጅ ኮንትራት አልያዝኩላቸውም። እስኪ አያለሁ ሁኔታውን ብዬ በዝም ብዬ ነው የማደርሳቸው በእግሬ። አንዳንድ ጊዜ ደግሞ ዝናብ የሆነ ጭቃ ምናምን ከሆነ በመኪና አደርሳቸዋለሁ፣ በባጃጅ አደርሳቸዋለሁ። እና ለማንኛውም እንደዛ ነው እላችኋለሁ። እዚህ ጋር ጫማቸውን ለባበሱ ምናምን በቃ አሁን እያስወጣኋቸው ነው እላችኋለሁ። ከቤት ማስወጣት በሉት እና ወደ ትምህርት ቤት ነው። እዚህ ጋር ዝናብ ሲጥል ነው ያደረው እና በጣም አየሩ ቀዝቃዛ ነው። ዝናቡም አየሩም የዝናባማ አየር ይመስላል እና ዝናብ በጣም ሲጥል ነበር ያደረው ሌሊቱን እና እንዲያ ነው እላችኋለሁኝ ጓደኞቼ። ምን አሰባችሁ እስቲ? ልጆቻችሁን KG ለመጀመሪያ ጊዜ ስታስገቡ ምን ተሰማችሁ እናንተ? እኔ እንግዲህ እንደዚህ ሁለት አይነት ስሜት ነው፣ ደስታም ከዛ ደግሞ እዛ ትቻቸው ስመጣ ያሳዝኑኛል። ትምህርት መግባታቸው ደስ ይላል። ከዛ ደግሞ እዛ ትቻቸው ስመጣ በጣም ነው የሚያሳዝኑኝ። ማለት የሚደብራቸው ወይ እዛ ምናምን በቃ ብዙ ነገር ነው የሚጨንቃችሁ። ቢወድቁ ምን ቢሉ በቃ ማታዩዋቸው ቦታ ስለሆነ፣ ግን ያው ትምህርት ቤት ስለሆነ ሁሉም ኃላፊነት ይወስዳሉ ብዬ አስባለሁኝ። እና ያው ለዛ ለዛ ሲባል እንግዲህ እንረጋጋለን። በዛ ላይ ደግሞ እየሄዱ እነሱ ያላቸውን ሞራል፣ መሄድ ፍላጎታቸውን፣ ደስተኛ መሆናቸውን ስታዩ ደስ ይላችኋል። እዚህ ጋር ሁሉም ተማሪ እንግዲህ ወደ ትምህርት ቤት እየሄደ ነው። ባጃጅ አስቆምኩኝና በባጃጅ ልውሰዳቸው ብዬ፣ ጭቃ ነው፣ ምክንያቱም ዝናብ ስለሆነ ጭቃ ስለሆነ በባጃጅ ይሻላቸዋል። ከዛ ወደ ቤት የተመለስኩ እኔ። ቤታችንን አጸዳርተን ጨረስን። እዚህ ጋር ጨስ ጨስ ላድርግበት ብዬ እያጫጫስኩበት ነው። እንግዲህ እነሱ ከሄዱ እኔ መታጣጠብ ነው። ቤቴን ጠራርጌያለሁኝ። ምሳ ደግሞ እንሰራለን እኛም ምሳ፣ ከዛ ሸዋራችንን እንወሳስዳለን። እነሱ እስከ 9 እስከ 11 ተኩል እስከ 9 ተኩል ስለማይመጡ ቤቱ ጭር ነው የሚለው። በነገራችን ላይ ያው ናይፍ አለች፣ ጸጉሯን ላጭቻት ነው። በነገራችን ላይ ጸጉሩን ተላጭቷል። እዚህ ጋር እያያችሁት ነው፣ መላጣ ሆኗል። እንደዚህ ብርድ መላጣ መሆን ይከብዳል። ግን ጸጉሩ በጣም አደገበትና ቢላጭ ይሻላል ብዬ ላጨሁት። እና ለማንኛውም ቤታችን እንደዚህ ፏፏ አደረግን፣ አጸዳዳን፣ አጫጫስንበት። ከዛ ይህን ሶፋ ደግሞ አንዱን ሶፋ እዛ ሳሎን ወስጃለሁ፣ እዚህ ጋር አደረኩት። ከዛ እኔ ቡና የምጠጣው እዛችኛዋ class ነው፣ እዛችኛዋ ማለት ነው። በቃ ቀያሪ ቀያሪ ይለኛል አንዳንዴ እና እንደዚህ አድርጌዋለሁኝ። ከዛ ዝናቡም ጠፋ፣ ፀሐይ ወጣ። ቆንጆ ፀሐይ ወጣች፣ ደስ የምትል ፀሐይ ወጣለች። ዝናቤ አሁን የለም። እንደምታዩ ፀሐይ ብልጭ ብላ ወጣለች። እኛም ግቢያችንን አጸዳርተን ብለን አጣጥበን ግማሹ ደርቋል፣ ግማሹ አልደረቀም። ለማንኛውም አሁን ወደ ምሳ መስራት እንገባለን። ኩሽናችንም እንደዚህ ተጸዳርቶ ባዶ ሆኗል።